እንዴት ናችሁ? ፈቲያ ነኝ። ይህ ድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ ቪዲዮቼን እዩና ቻናሌን ጎብኝታችሁ ከወደዳችኋቸው፣ ይጠቅማላችሁ ካሰባችሁ subscribe በማድረግ እና የደውል ምልክቱን በመጫን ከጎን ቤተሰብ ሆኑ። ሁሌ ቪዲዮ ስጭን እንዳያመልጣችሁ። ነባሮቹ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ በተደጋጋሚ እኔ ቻናል ላይ የሚጠየቁ ከፀጉር ጋር በተያያዙ ጥያቄዎችን ነው መመልሰው ወይም እመነካካው። በተቻለኝ አቅም እዛው አስተያየት መስጫ ውስጥ ለመመለስ እሞክራለሁኝ። ግን በተለያየ ምክንያት ሳይመቸኝ ቀርቶ ወይም ተመልሼ እመልሳለሁ በሚል ሳልመልሳቸው የቀረኋቸው ጥያቄዎች ይኖራሉ። ከዛ ባለፈ በአብዛኛው መልሳለሁ። ነገር ግን እነዚህ የማነሳቸው የተወሰኑ ነጥቦች በጣም በተደጋጋሚ የሚጠየቁ፣ ሰዎች ጠይቀውኝም መልሼላቸውም ብዙም የማይረኩበት መልስ ነው። ምክንያቱም በአስተያየት ላይ ብዙ መጻፍ ስለማይቻል የግድ በቪዲዮ መነካት ያለባቸው እና በተደጋጋሚ የሚጠየቁ፣ ትንሽ ደግሞ confusion ፈጥሯል ወይም ግራ መጋባት የፈጠሩ ያልኳቸውን ወሳኝ ነጥቦችን ብቻ ነው መርጬ ለዛሬ ያመጣሁላችሁ። ትወዱታላችሁ፣ ጥያቄዎቻችሁም ይመለሳሉ ብዬ ተስፋ አድርጋለሁኝ። አብራችን ቆዩ። የመጀመሪያው በተደጋጋሚ የሚጠየቀው ጥያቄ፣ ብዙ በተለያየ መልኩ የሚጠየቅ ግን በተደጋጋሚ አንድ አይነት ነጥብ ያለው ጥያቄ ነው። ፀጉሬ ደረቅ ነው፣ ፀጉሬ ይበጣጠሳል፣ ፀጉሬ ይነቃቀላል፣ ፀጉሬ ይረግፋል። እነዚህ አራት ነገሮችን በአንዴ በጣም በርካታ እህቶች ትጠይቁኛላችሁ። እርግጥ ነው አራቱም አይነት ችግሮች ወይም ሶስቱም አይነት ችግሮች በአንዴ ሊከሰቱ ይችላሉ ፀጉራችን ላይ፣ ወይም ደግሞ መነቀሉ ብቻ ሊሆን ይችላል፣ ወይም መሰባበሩ ብቻ ሊሆን ይችላል፣ ወይም ደግሞ መበጣጠሱ ብቻ ሊሆን ይችላል። እነዚህ ሶስቱ ነገሮች የተለያዩ ናቸው ወይ? መርገፍ ደግሞ አራተኛ አለ። የተለያዩ ናቸው ወይ ብላችሁ ልትጠይቁ ትችላላችሁ። አዎ፣ የተለያዩ ናቸው። እርግጥ ነው የፀጉር መነቃቀልና የፀጉር መርገፍ ተመሳሳይ ናቸው። ሁለቱም ከስር ከራስ ቅላችን ስር ፀጉራችን ተነቅሎ ሲወጣ ነው። ነገር ግን የፀጉር መርገፍ የምንለው ፀጉር በራሱ በተለያየ፣ በተለይ ደግሞ hormonic በሆነ ነገር እየወጣ ራሱ የመብነን ነገር፣ ልክ እንስሳት ፀጉራቸውን እንደሚቀይሩት winter ሲወጣ በጋ ሲመጣ፣ ክረምቱ ወጥቶ ወደ በጋ ሲመጣ፣ ሙቀት ሲመጣ ፀጉራቸውን ያራግፋሉ የተለያዩ እንስሳት። ልክ እንደዛ ፀጉራችን በራሱ ወቅት ምንም ሳናደርገው ራሱ እየወጣ የሚረግፍበት ሁኔታ ነው የሚኖረው። በነካነው ቁጥር ሊሆን ይችላል። ዝም ብለን ብቻ ነክተነው ሳናበጥረው ተኝተን ስንነሳ ሊሆን ይችላል። ዝም ብሎ በቀላሉ የመውጣት ነው። እሱ ብዙ ጊዜ ወደ መመለጥ ወይም ደግሞ ወደ ራሰ በረሃማነት ሲገባ የሚከሰት ነው ይሄኛው። እና ይሄ በጣም serious ስለሆነ የሐኪም እርዳታ ነው የሚያስፈልገው። እዚህ YouTube ላይ የሚሰጡት tip ኦች ሰዎች ሞክረውት፣ እኔም ብሆን ከሌሎችም ሰዎች አይቼ ራሴ ሞክሬ ያወቅኳቸው ነገሮች ነው እናንተ ማደርሰው እንጂ እኔ specialize ያደረግኩበት ሙያ አይደለም። ስለዚህ እንደዚህ በጣም serious ነገሮች ሲኖሩ ወደ ሐኪም ዘንድ በመሄድ መፍትሄ መፈለግ ይኖርባቸዋል ብዬ መናገር እፈልጋለሁ። በዚህ አጋጣሚ ይቅርታ፣ ጉሮሮዬን ትንሽ ይዞኛል። የፀጉር መነቃቀል የምንለው ደግሞ ብዙውን ጊዜ የፀጉር መነቃቀል እንዳልኳችሁ ከፀጉር መርገፍ ጋር የተያያዘ ነው። ሁለቱም ተመሳሳይነት አላቸው። ፀጉር መነቃቀል ግን በአብዛኛው በምናበጥርበት ሰዓት ነው የሚሆነው። ለምሳሌ ከወሊድ በኋላ የፀጉር መነቃቀል ወይም መርገፍ ይከሰታል። ሁለቱም አይነት ባህሪያቶች ያሉት hormonic ስለሆነ ማለት ነው። ኤስትሮጅን የሚባለው የሴትነት ወይም balance ሴትነታችን ልበላችሁ፣ ሴትነታችን ኤስትሮጅን ይሄ የስሜት ሆርሞን ነው። ኤስትሮጅን የእሱ መዛባት ሲከሰት፣ የማነስ ሲከሰት ነው ብዙ ጊዜ ፀጉራችን የሚረግፈው። ከወለድን በኋላ በወሊድ ወቅት ኤስትሮጅን መጠኑ ይጨምራል። ከወለድን በኋላ በጣም ይቀንሳል እና የምናጠባባቸው ጊዜያቶች ማለት ነው፣ በጣም ልጆቻችን ከፍ እስከሚሉ ብቻ በዛ ጊዜ ውስጥ ከወለድን በኋላ ብዙ ጊዜ ከማጥባት ጋር የተያያዘ ይመስላል፣ ግን ቀጥታ ግንኙነት የለውም ከማጥባት ጋር። የሆርሞኑ መቀነስና ፀጉራችን የሚያስፈልገውን ንጥረ ነገር በቀላሉ አለማግኘት ወይም ደግሞ ንጥረ ነገሮች ማነስ ፀጉራችን እንዲረግፍ ያደርገዋል። ከዚህ ቀደም ተናግሬያለሁ ሌላ ቪዲዮ ላይ። እሱ ፀጉር መነቃቀል ሊፈጥር ይችላል፣ ወይም ፀጉር መርገፍ ሊፈጥር ይችላል፣ ሁለቱንም ማለት ነው። ብዙ ጊዜ ግን የፀጉር መነቃቀል የሚፈጠረው ስናበጥረው ነው። ፀጉራችን በምናበጥርበት ሰዓት ጫና ይፈጠርና በቀላሉ በማበጠሪያው ተጎትቶ በቀላሉ ይወጣል። ፀጉራችን ከስሩ ጥንካሬ ስለሚያጣ ነው። እሱን በተለያየ ነገር በምግብ ብቻ ሳይሆን ከላይ በማስክም ማጠንከር እንችላለን። በምንታጠብበት ሰዓት ጫናውን በመቀነስ መከላከል እንችላለን ማለት ነው። የፀጉር መነቃቀልን ማጥፋት እንችላለን ወይም መቀነስ እንችላለን። እንዳልኳችሁ የሆርሞን ጉዳይ ከሆነ በምግብና በተለያዩ መድኃኒቶችም መስተካከል የሚችልበት ሁኔታዎች አሉ። ነገሮቹን ትዝ ሲሉ ግን መድኃኒቶቹን ከኔ ሳይሆን ዝም ብላችሁ ገዝታችሁ የምትወስዷቸው ቫይታሚኖች ሳይሆን ሐኪማችሁ ጋር ተነጋግራችሁ የግድ የሚያስፈልጋችሁ ከሆነ ራሱን የቻለ ኤስትሮጅን ማስተካከያ መድኃኒቶች ይሰጣሉ። አንቺ አድርገሻል ወይ ካላችሁኝ አላደረግኩኝም። ከወለድኩ በኋላ ንጥረ ነገሮች አንሶኝ ስለነበረ የምታጠባ ሴት መድኃኒት ቫይታሚንስ እወስድ ነበረ። የተወሰነ ጊዜ አንድ 2 ወር I think ወስጃለሁኝ። ከዛ በኋላ ተስተካከለልኝ፣ አጠፋሁት ማለት ነው። I mean አቆምኩኝ። እንደዛ ማድረግ ትችላላችሁ። ከወለድ በኋላ ከሆነ በመጀመሪያ በተቻላችሁ አቅም ቤት ውስጥ በማስኮች በምናምን ለማስተካከል ሞክሩ። ጭንቀታችሁን ለማረጋጋት ሞክሩ። በጣም ብዙ ውሃ ጠጡ። ከዛ በኋላ ካልተስተካከለ፣ በምግብ ማስተካከል ካልቻላችሁ፣ የውስጥ balance ኡ መስተካከል ካልቻለ ሐኪማችሁንም የሴት ዶክተራችሁን ወይም ደግሞ ከወሊድ በኋላ checkup የሴት ዶክተራችሁን ብታናግሯቸው ይረዷችኋል፣ በተወሰነ መልኩ ይረዷችኋል ማለት ነው። ከዛ ባለፈ ግን የተለያዩ ማስኮች ማድረግ ትችላላችሁ። እኔ oil አዘጋጅቼ ነበር ለፀጉሬ፣ ሰርቶልኛል። ለእኔ ጥሩ ነው። አንዳንዴ ይጠፋና ይስተካከልና ከዛ መልሶ ይመጣል። እኔ ወደ ሶስት ጊዜ ሁሉ እየተመላለሰ ነበረና ትንሽ ጊዜ ስሰንፍ ከዛ እንትን ይል ነበረና ይስተካከላል፣ ራሱ መልሶ ይመለሳል በራሱ ሰዓት ከወሊድ በኋላ ከሆነ። ነገር ግን እንደዚህ በተለያየ በ stress ምናምን ከሆነ፣ ጭንቀት ማለት ነው። በጭንቀት ምናምን በተለያዩ ውጥረቶች የሚፈጠር የፀጉር መነቃቀል ከሆነ ደግሞ እሱን ውስጣችሁን ማስተካከል ነው። ማጥፋት ላይቻል ይችላል፣ ግን ማረጋጋት ነው። ማይሆን ነገር መሆን የማይችል ነገር አይሆንም። የሚሆነው ነገር ደግሞ ከመሆን ወደኋላ አይልም። ስለዚህ ያላችሁበትን moment ወይም ያላችሁበትን ሁኔታ፣ ያላችሁበትን ህይወት enjoy ለማድረግ፣ ምክንያቱም አይደገምም ያ moment። ስለዚህ enjoy ለማድረግ፣ ያንን ጊዜ ለማጣጣም፣ ህይወታችሁን አጣጥማችሁ ለመኖር ሞክሩ። ብዙ ማይመቹ ነገሮች ይኖራሉ እዚህ ምድር ላይ። ማንም ሰው ተደስቶ አይኖርም። ማንም ሰው ሁሉ ነገር ሞልቶለት አይኖርም። ስለዚህ ባላችሁ ነገር ደስተኛ ለመሆን ሞክሩ። እኔ የማደርገው ያንን ነው በግሌ። አንዳንድ ጊዜ የሆነ ነገሮች አስብና ቅብዥርዥር እላለሁ። ምን ሆኜ ነው? የሆነ ጊዜ በጣም እንደዛ ሆኜ ነበርና እንደዛ አይደለሁም በባህሪ። እኔ ባለኝ ነገር ደስተኛ ሆኜ መኖር የምፈልግ አይነት ሰው ነበርኩኝና የሆነ ጊዜ ላይ ከመስመሬ ወጥቼ ነበረ። እና ያላችሁን ነገር enjoy ለማድረግ ሞክሩ። ባላችሁበት ህይወት ተረጋግታችሁ ተቀመጡ አይደለም፣ ህይወታችሁን ለመቀየር ለማስተካከል ሞክሩ። አታስቡ አይደለም፣ አስቡ። ነገር ግን ራሳችሁን ጭንቀት ውስጥ መክተት አያስፈልግም። ያላችሁን ነገር ወቅታዊ በወቅቱ የምትኖርበትን ሁኔታ፣ ያላችሁበትን ሁኔታ ህይወታችሁን እያጣጣማችሁ ትለፉ። ምክንያቱም አንዴ ብቻ ነው እዚህ ምድር ላይ መኖር የሚቻለው። ስለዚህ ደስተኛ ሆናችሁ ባላችሁ ነገር ደስተኛ ሆናችሁ ለማሳለፍ ሞክሩ። ራሳችሁን ለማረጋጋት ሞክሩ፣ ጭንቀት ካለባችሁ ማለት ነው። እንዳልኳችሁ ማንም በዚህ ምድር ላይ 100% የምፈልገው ነገር ሁሉ የተሟላለት የለም። እነ ቢል ጌትም የዓለም አንደኛ ሀብታሞች የሚባሉት እንግዲህ economically ነው ብዙ ጊዜ የሚጨነቀው ሰው። እነሱም የራሳቸው ጭንቀት አለባቸው፣ በዝቶባቸውም ይጨነቃሉ እኮ ሰው። ሁልጊዜም እኛ የምንፈልገው ነገር የሆነ ነገር ካልተሟላልን የሌላቸው እንዳሉ ማሰብ ነው። እንደዛ በማሰብ ራሳችሁን ለማረጋጋት ሞክሩ፣ ደስተኛ ለመሆን ሞክሩ። እሱ ነው መፍትሄው። የፀጉር መነቃቀል በአብዛኛው ማለት ነው፣ የፀጉር መርገፍ በአብዛኛው ይሄ ነው። ከዛ ባለፈ ግን የተለያዩ የውስጣዊ ችግሮች ከሆኑ ከሐኪም ጋር ለመነጋገር ሞክሩ። ከዛ በኋላ ደግሞ ለፈጣሪ መስጠት ነው። በለጣ ነው መሆን ያለባችሁ ብሎ ፈጣሪ ከወሰነ ወስኗል ማለት ነው። ይመልጣችኋል። ወንዶቹ ነው ማስፈራራ፣ ለጨዋታ ነው። ለማንኛውም በዚህ መልኩ ለማየት ሞክሩ፣ የፀጉር መነቃቀልን ማለት ነው። ዘጋ ነው። ወደ ፀጉር መሰባበርና ፀጉር መበጣጠስ ስንመለስ ፀጉር ተበጣጠሰ፣ ተሰባበረ ትላላችሁ። ሁለቱ በጣም የተለያዩ ነገሮች ናቸው። ስለ ፀጉር መነቃቀል አውርቻለሁ። ተቀራራቢ ናቸው። መሰባበርና የፀጉር መነቃቀልና መርገፍ ተቀራራቢ ናቸው። የፀጉር መሰባበርና መበጣጠስ ግን completely የተለያዩ ነገሮች ናቸው። ፀጉር የሚሰበረው ድርቀት ሲያጠቃው ነው። በጣም ሲደርቅ ነው። በጣም ከደረቀ ፀጉራችን ዝም ብለን በደረቁ ስናበጥረው በእጃችንም ስንነካው ብጥስ ብሎ ይወድቃል። ብዙ ጊዜ ስታበጥሩት መሬት ላይ በጣም ብዙ ፀጉር የምታገኙ ከሆነ ፀጉራችሁ የተሰባበረ ነው ማለት ነው። ያ ደግሞ በጣም over ደርቋል። ፀጉራችሁ moisture ይፈልጋል፣ እርጥበት ይፈልጋል፣ እንክብካቤ ይፈልጋል ማለት ነው። ባለፈው ነግራችኋለሁ። ፕሮቲን በጣም ሲበዛ ፀጉራችን ላይ ፀጉራችን እንዲደርቅ ሊያደርገው ይችላል። በአብዛኛው ግን moisture ሲያንሰው ነው ፀጉራችን የሚሰባበረው። ስለዚህ ሁለቱን ነገሮች ምንድነው protein sensitivity የሚል ቪዲዮ ሰርቻለሁ ላይ እሱን አረግላችኋለሁ link ኡን፣ እሱን check ለማድረግ ሞክሩ። በጣም በፕሮቲን በዝቶበት ፕሮቲን build አድርጎ ፀጉራችን ላይ እንዳይደርቅ ማለት ነው። ከዛ ባለፈ ግን moisturize በማድረግ ፀጉራችሁን እርጥበት እንዲያገኝ በአግባቡ መታጠብ ሊሆን ይችላል። በጣም ደረቅ ከሆነ ፀጉራችሁ በሳምንት ሁለቴ ብትታጠቡ ምንም ችግር የለውም። ግን በደንብ moisturize ማድረግ አለባችሁ። ከታጠባችሁ በኋላ ውሃ ብቻ አይደለም ፀጉራችሁ የሚያስፈልገው፣ በ oil ም seal ማድረግ መቻል አለባችሁ፣ እርጥበቱን ይዞ እንዲቆይ ማለት ነው። እንደዛ በማድረግ በሳምንቱ መካከል በ spray bottle ውሃ አድርጋችሁ በመርጨት እና oil ወይም ክሬም፣ ከዛ በኋላ oil በማድረግ ፀጉራችሁን moisturize እንዲሆን ማድረግ፣ እንዲፍታታ፣ እንዲለሰልስ ማድረግ ትችላላችሁ። በዛ መልኩ የፀጉር መሰባበርን መፍታት ትችላላችሁ። እና ደግሞ በተቻላችሁ አቅም እንዳልኳችሁ አርጥባችሁ ለማበጠር መሞከር፣ ከማበጠር ይልቅ ደግሞ በእጅ ለማፍታታት መሞከር በፀጉር ድርቀት ምክንያት የሚከሰትን መሰባበር ይከላከላል ማለት ነው። ፀጉር መሰባበር ነው ይሄ። ደግሞ መበጣጠስ ወደሚለው ደግሞ ስንገባ የፀጉር መበጣጠስ የሚከሰተው ከ over moisturizing ወይም ደግሞ ከልክ በላይ ከሆነ እርጥበት ነው። እርጥበት ወይም moisture ከልክ በላይ ሲሆንበት ፀጉር ይበጣጠሳል ማለት ነው። ብዙ ጊዜ ፀጉር መበጣጠስ እርጥብ ፀጉር ላይ ነው የምንለካው። እርጥብ ፀጉራችንን ይዘን እንዲህ ስናደርግ እጃችን ላይ ጥቅልል እያለ የሚቀር ከሆነ አጫጭር በጣም ሊሆኑ ይችላሉ፣ ረጃጅም ሊሆኑ ይችላሉ። መነቃቀል አይደለም። ረጃጅም መነቃቀል ከሆነ የፀጉራችንን ቁመቱ ነው የምናገኘው፣ በቁመቱ ነው የሚወጣው። መበጣጠስ ከሆነ ግን እጃችን ላይ ነው የምናገኘው፣ ግን የፀጉራችን ግማሽ ምናምን ነው የሚሆነው ከመካከል ልክ እንደ መሰባበሩ አይነት ነው ሆኖ ነው የምናገኘው። በአብዛኛው የመነቃቀል ስሜት ያለው ይመስላል። የመነቃቀል ነው የሚመስለን ብዙ ጊዜ መበጣጠስ እጃችን ላይ እርጥብ ስለሚሆን። እርጥብ ፀጉር በቀላሉ መሰባበር የለበትም። እርጥብ ፀጉር መውጣት የለበትም፣ ብዙ መውጣት የለበትም። የተወሰነ ይወጣል በማበጠሪያው ጫና። ከዛ ባለፈ ግን ፀጉራችን እርጥብ ሆኖ በጣም መውጣት የለበትም። በተለየ ሁኔታ ፀጉራችን በጣም የተያዘ ካልሆነ በስተቀር በቀላሉ ተበጥሶ መውጣት የለበትም። እርጥበት ሲነካው ፀጉር ታዛዥ ነው የሚሆነው። በጣም እንደፈለግን ማድረግ የምንችለው ነው የሚሆነው። ይሄ ጥሩ ምሳሌ ፓስታ ነው። ፓስታ ወይም መኮረኒ ወይም ሌላ እንደዚህ አይነት ነገሮችን ውሰዱና ውሃ ውስጥ ክተቱት። ሲቀቀል ፓስታ በጣም ከልክ በላይ ከተቀቀለ ብጥስጥስ ነው የሚለው። አይታችሁ ከሆነ ይቦካል። እንደውም ጥሬ ፓስታም ስብር ይላል። የደረቅ ፀጉር ምሳሌ ማለት ነው። በትክክል የተቀቀለ ፓስታ ማለት በቃ በቂ moisture የተሰጠው እና ደግሞ ከልክ በላይ moisture ወይም እርጥበት ከልክ በላይ እንዳይሆንበት ጥንቃቄ የተደረገለት እና በቂ እርጥበት የተሰጠው ፓስታ ማለት ፀጉር ማለት ነው። ፓስታ ትክክለኛ በደንብ የተቀቀለ ቆንጆ ፓስታ ማለት ነው። ስለዚህ ከልክ በላይ ለምሳሌ በየቀኑ መታጠብ ወደ በኋላ የምመለስበት ርዕስ ነው። አሁን ይሄ ከልክ በላይ መታጠብ ፀጉራችን over moisturize እንዲሆን ሊያደርገው ይችላል። ሁሉንም አይደለም፣ አንዳንድ ፀጉሮችን ከልክ በላይ ማለት ለምሳሌ በየቀኑ መታጠብ ሳይደርቅ ፀጉራችን መልሰን በንጋታው ውሃ ውስጥ ምንከተውና ምንታጠብ ከሆነ ብዙ ጊዜ ይሄ ነው የፀጉር መበጣጠስ ችግር። ለምሳሌ በየቀኑ ምንዋኝ ከሆነ በጣም የፊት ፀጉራችን መሀል መሀሉ የመበጣጠስ ባህሪ ያሳያል። ስናበጥረው የመበጣጠስ ማበጠሪያችን ላይ ብዙ ፀጉር የማግኘት ባህሪ ያሳያል። ፀጉራችን የመተሳሰር ባህሪ እንዲያመጣ ያደርገዋል በየቀኑ ውሃ ውስጥ የምንከተው ከሆነ። So ፀጉር መበጣጠስን fight ማድረግ የምንችለው፣ ፀጉር መበጣጠስን ማቆም የምንችለው ፀጉራችንን በሳምንት አንዴ፣ በሳምንት ሁለቴ ቢበዛ እየታጠብን መጠኑን የምንታጠብበትን ቀናት በማራቅ ወይም ደግሞ በመሀል ውሃ አድርገን spray አድርገን የምናበጥር ከሆነና ስናበጥረው የሚወጣ ከሆነ፣ እኔ አሁን እንደሱ አይነት ችግር አለብኝ። በተደጋጋሚ ውሃ ከነካው ፀጉሬና እንደሱ ካደረግኩትኝ እጄ ላይ አገኘዋለሁ። ስለዚህ አላደርግም፣ over moisturize ስለሚሆን ማለት ነው። በተቻለኝ አቅም ውሃ ካስነካሁት ላለመነካካት ነው የምሞክረው፣ ተበጣጥሶ እንዳይወጣ ማለት ነው። ከዛ ባለፈ ግን የግድ ውሃ መንካት ያለበት ጊዜያቶች ስላሉ ማለት ነው። የግድ like በሳምንት አንድ ቀን ነው በትክክል ፀጉሬን ማስክ አድርጌ ምናምን ሻምፖ conditioner አድርጌ የምታጠበው። በመሀል መታጠብ ግድ ያለብኝ ቀናቶች ሻምፖ conditioner አድርጌ ልታጠብ እችላለሁ፣ ፀጉሬ ቆሻሻ ከሆነ፣ ከቆሸሸ እና ደግሞ መታጠብ ግድ ካለብኝ። ከዛ ባለፈ ግን ውሃ ከነካው፣ ውሃ የሚነካባቸው ግዴታ ፀጉሬ ውሃ ሊነካቸው የሚገባበት ጊዜያቶች አሉ። በእነዛ ቀናቶች ሻምፖ conditioner አድርጌ እንትን አልልም፣ አልታጠብም፣ አላበጥረውም። እንደዛው እንዳለ ከላይ ብቻ እተወዋለሁ። ውሃ ማፈስበት ከሆነ ከላይ ብቻ አፍስሼበት እተወዋለሁ ማለት ነው፣ ፀጉሬ እንዳይጎዳ፣ over moisturize እንዳይሆን ማለት ነው። ስለዚህ እኔ እንደዛ ነው የማደርገው። እናንተ እንግዲህ የሚመቻችሁን መርጣችሁ ግን ፀጉራችሁ over moisturize እንዳይሆን ማድረግ ትችላላችሁ። የግድ ቶሎ ቶሎ መታጠብ ደግሞ ካለባችሁ በሻምፖ በ conditioner ፀጉራችሁ ራስ ቅላችሁ ቶሎ ቶሎ የሚቆሽሽባችሁ ከሆነ፣ የሚያልባችሁ ከሆነ፣ ለምሳሌ በየሁለት ሶስት ቀኑ መታጠብ ግድ ሊሆንባችሁ ይችላል። በሻምፖ conditioner አድርጋችሁ በደንብ መታጠብ። ከዛ በኋላ ግን ፀጉራችሁ በደንብ እንዲደርቅ ጊዜ መስጠት፣ አየር እንዲያገኘው ማድረግ አለባችሁ፣ እርጥበቱን እንዲለቅ ማለት ነው። ያ ፀጉራችሁ በጣም moisture እንዳይበዛበት፣ እርጥበት እንዳይበዛበት እና እንዳይበጣጠስ ይረዳችኋል። ስለዚህ ፀጉር ለማሳደግም ሆነ ፀጉር ለመንከባከብ ጤናማ እንዲሆንላችሁ መጀመሪያ ፀጉራችሁ ለማሳደግ ጤናማ መሆን አለበት። ፀጉራችሁ ጤናማነቱ ላይ ነው ማተኮር ያለባችሁ እንጂ ቁመቱን አስር እየለካችሁ እዛ ላይ focus ማድረግ የለባችሁም።
ብዙ ጊዜ እኔ ቻናል ላይ አሁን ብዙ ሰዎች፣ አዳዲስ የመጡ ሰዎች confused እየሆኑ ነው። የድሮ ቪዲዮዎችን ያዩና ፀጉርሽ እኮ እያደገ አይደለም ትሉኛላችሁ። ምክንያቱም ቁመት ነው የምትጠብቁት እናንተ። እኔ ብዙ ፀጉር lose አድርጌያለሁ ከወለድኩ በኋላ፣ ያ ፀጉር እየወጣ ነው። ፀጉሬ አሁን ብዙ ነው፣ እንደ ድሮ ሞልቷል፣ ሳስቶ ነበረ። So ያ ለእኔ ትልቅ achievement ነው ያንን ማቆም መቻሌ እና ቁመቴ አላጠርም። ፀጉሬ ቁመት አንድ ሁለቴ ቆርጫለሁ ፀጉሬን፣ ግን ደግሞ ቁመቱ አላጠርም፣ እንደ ድሮ ነው። በዛ በላይ እንዲረዝም አልጠብቅም። ምክንያቱም ሌላ ነገር ነው እኔ fight እያደረግኩ የነበረው፣ ሌላ ነገር ነው። የፀጉር መነቃቀልን ነው እያቆምኩ የነበረው፣ ከስር የሚወጣውን ፀጉር። ስለዚህ እንደሱ ነው understand ማድረግ ያለባችሁ። አሁን ጤናማ ፀጉር ነው ያለኝ፣ ተመልሷል ጉዳቱ፣ ቁመቱ እንደ ድሮ ነው። እሱ አያሳስበኝም። ፀጉሬ በጣም ጤናማ ነው። ብዙ ጊዜ አሁን እኔ straight ስለማላደርግ ስለማታዩት ነው እንጂ straight አድርጌ ብታዩት በእርግጠኝነት በጣም ትወዱታላችሁ ፀጉሬን። እና እንደዚህ የሚታይ ውበት ብቻ ሳይሆን ጤናማ መሆን ያለበት። ጤናማ የሆነ ፀጉር ሁሌም ያምራል። ምንም አድርጋችሁት አጭርም ይሁን ረጅምም ይሁን የግድ ባለፈው ብያችኋለሁ፣ የግድ መቀመጫችሁ ላይ መድረስ የለበትም፣ መሬት መጥረግ የለበትም። ፀጉራችሁ መቀመጫችሁ ላይ ቢደርስ ምን ታደርጉታላችሁ? አንድ ሹሩባ ሰርታችሁ ነው የምታርፉት። አታጌጡበትም ሁሉ። ውበት እንዲኖረው ነው የሚያስፈልገው ፀጉር። ስለዚህ ውበት እንዲኖረው ደግሞ ጤናማ ፀጉር ነው የሚያስፈልጋችሁ። ስለዚህ ፀጉራችሁ ጤናማነት ላይ አተኩሩ። ትንሽ እኔ የማደርጋቸው treatment ኦች ብዙ ሊሆኑ ይችላሉ። ሁሉንም አንዴ አላደርግም። እንደምታዩት የተለያየ ጊዜ የተለያየ ነገር አድርጋለሁኝ። ግን ሁሉንም ሞክሬያቸው የተመቹኝን መርጬ ነው የማደርገው። ስለዚህ ማድረግ ያለባችሁ ነገር ሁሉም፣ ሁልጊዜም የማሳያችሁን ነገር ሁሉ መሞከር የለባችሁም። የማሳያችሁ ነገር እኔ ማለት እኔ አሁን ስለ ራሴ ቻናል ብቻ ስለማወራ ነው። እኔ የማሳያችሁ ነገር የማይስማማችሁ ከሆነ፣ ካልተመቻችሁ፣ ከእናንተ lifestyle ጋር እንኳን የማይሄድ ከሆነ ተዉትና የራሳችሁን ነገር ውሰዱ። የሚጠቅማችሁን ነገር ብቻ ውሰዱ። በአጠቃላይ የምታዩትን ሁሉ መሞከር የለባችሁም። ሊሰራ ይችላል የሚለውን አስባችሁ ከግምት ከታችሁ ገምግማችሁ የራሳችሁን ነገር ለመፍጠር ሞክሩ። ምክንያቱም ሁሉም ፀጉር የየራሱ ባህሪ ያለው፣ አንድ አይነት እንደኔ አይነት ፀጉር ያላችሁ የሚመስላችሁ እንኳን ባህሪው የተለየ ሊሆን ይችላል፣ ሲታይ አንድ አይነት የሚመስለው ፀጉር ማለት ነው። ስለዚህ ስለ ፀጉር ብቻ አይደለም፣ በአጠቃላይ አንድ ነገር ከማድረጋችሁ በፊት የራሳችሁን ውሳኔ፣ ውሳኔ የእናንተ ነው መሆን ያለበት። አንድ ነገር ትማራላችሁ፣ ከዛ ስትወስዱት ኮፒ ሳይሆን ወደ ራሳችሁ፣ የራሳችሁ ለእኔ እንዴት ነው መሆን ያለበት፣ ከኔ lifestyle ጋር እንዴት መሄድ ይችላል፣ ለእኔ ፀጉር፣ ለእኔ ህይወት፣ ለእኔ እንዴት መስራት ይችላል፣ ይሄን ነገር እንዴት እኔ ልጠቀምበት እችላለሁ የሚለውን ነገር ገምግማችሁ ለመውሰድ ሞክሩ። ሌላው የመጨረሻው እና የመጨረሻው ጥያቄ ከሙስሊም እህቶቼ ነው የተሰጠኝ። በተለይ ሙስሊም እህቶቼ፣ አሁን እንግዲህ ሙስሊም ካልሆናችሁ ማታውቁ ትኖራላችሁ ምን ማለት እንደሆነ። ጀናባ ማውረድ የሚባል ነገር አለ። አንዲት ባለትዳር ሴት ከባሏ ጋር ግንኙነት ካደረገች መታጠብ አለባት። ወንዱም እንደዚሁ መታጠብ አለበት። አንድ ሰው ግንኙነት ካደረገ፣ አንድ ባለትዳር የሆነ ሰው ግንኙነት ካደረገ መታጠብ አለበት። ስለዚህ ከፀጉር ራስ ቅሏ ጀምሮ እስከ እግሯ ድረስ ነው መታጠብ ያለባት። ሙሉ መጽዳት ነው ያለባት። ምክንያቱም ላብ አለ፣ ስንት ነገር አለ። ይሄ ከንጽህና አንጻር የሚመከር ነገር ነው። እና ስለዚህ በየቀኑ ፀጉሬን እታጠባለሁ የሚሉ በጣም በርካታ እህቶቼ አሉ። በየቀኑ ማለት በየቀኑ ላይሆን ይችላል፣ ግን like ቶሎ ቶሎ የመታጠብ ግዴታ ነው ያለባት ማለት ነው። አንዲት ሴት፣ አንዲት ባለትዳር ሙስሊም የሆነ ሴት ግዴታ አለባት። እና ስለዚህ ይህንን እንዴት ነው ማስተካከል የምንችለው? I think ይሄ ሙስሊሞችን ብቻ የሚመለከት አይደለም። ሌሎቻችሁም ባለትዳር የሆናችሁ ሴቶች በአጠቃላይ የሚገጥሟችሁ ችግር ነው ይሄ። ፀጉራችሁን የግድ መታጠብ ስለሚኖርባችሁ፣ በተለይ ደግሞ ላብ ካለ፣ የማላብ ነገር ካለ የግድ ሻምፖ conditioner አድርጋችሁ መታጠብ ግድ ይላችኋል። ስለዚህ ይሄ የንጽህና ጉዳይ ነው፣ ሃይማኖታዊም ጉዳይ ነው። ስለዚህ የራሱ አካሄዶች አሉት። ሙስሊም እህቶቼ already የምታውቁት እናንተ already ታውቁታላችሁ። ሹሩባሽን መፍታት ግዴታሽ አይደለም። ከላይ ውሃ ማድረግ ትችያለሽ። ጀናባ ለማውረድ በቂ ነው ውሃ ማድረጉ፣ ንጹህ ውሃ ማድረጉ ማለት ነው። ሹሩባሽ እንዳለ ከላይ በማድረግ የአንድ ሁለት ሶስት ቀን በዛ ማለፍ ትችያለሽ። ከዛ በኋላ ግን ራሱም ቅባት ውሃ ሲፈስበትም ቅባት ምናምን ካለው ፀጉርሽ ሰብስቦ ወደ ውስጥ ራስ ቅልሽ ላይ ስለሚሰበስበው product build ያደርጋል። ስለዚህ ይሄንን ሻምፖ conditioner አድርገሽ በትክክል ፀጉርሽ እንድታጠቢ ነው encourage ማድረግሽ። እኔ 2 ቀን 3 ቀን ውሃ ከነካኝ በሚቀጥለው ቀን፣ አንድ ቀን ውሃ ከነካኝ በሚቀጥለው መታጠብ ነው የምፈልገው በሻምፖ በ conditioner አድርጌ በደንብ። ፀጉር መታጠቡ አይደለም ጉዳቱ፣ ፀጉርሽ ግን ከታጠብሽ በኋላ በደንብ መድረቅ አለበት። መድረቅ እንዲደርቅ እድል መስጠት መቻል አለብሽ። ሳሳ ያለ ሻርፕ አድርገሽ ወይም በቲሸርት መጭመቅ፣ መጀመሪያ በቲሸርት ነገር ማድረቅ፣ ፎጣ ስለሚጎዳው ማለት ነው፣ friction ስለሚፈጠር፣ የመሰባበር ነገር ስለሚፈጥር በቲሸርት ነገር ማድረቅ። ከዛ የምትወጪ ከሆነ ሳሳ ያለ ሻርፕ ማድረግ አየር እንዲያስገባ እና እንዲደርቅ እንዲረዳ ፀጉርሽ ማለት ነው። በዛ መልኩ ማድረግ ትችያለሽ።
ፀጉርሽ እንዲደርቅ እድል መስጠት ነው። ከዛ ባለፈ ማስክ ማድረግ አንችልም፣ ያው ቶሎ ቶሎ የምታጠቡ ነገር ስላለ ብለውኛል። በውሃ ስታጠቢውና ጥሩ ነው። በውሃ ግን ጠዋት ጊዜ ከሌለሽ በውሃ ብቻ ታጥበሽ ትሄጃለሽ። ከዛ ፋታ በምታገኝ ሰዓት ንጹህ ራስ ቅልሽ ላይ፣ ንጹህ፣ I mean፣ ንጹህ ፀጉርሽ ላይ ማስክ ታደርጊያለሽ። እንደውም ፀጉርሽ የተሻለ ተጠቃሚ ነው የሚሆነው ቶሎ ቶሎ ስለምትታጠቢ ማለት ነው። ስለዚህ ምንም ችግር የለውም። በሳምንት በ15 ቀን ማስክ ካደረግሽ፣ በወርም እንዳደረሰሽ ማስክ ማድረግ ብዙ ልጆች ትፈልጋላችሁ፣ ግን በዚህ ምክንያት አንችልም እያላችሁኝ ስለሆነ ነው። በሚያደርስሽ ጊዜ ማስኩን ማድረግ ትችያለሽ። የግድ ከመታጠብሽ በፊት መሆን የለበትም ማስኩ። ከታጠብሽም በኋላ አንድ ቀን ማድረሽበት ወይም ከሰዓት በኋላ እርጥቡም ፀጉር ላይ ማስክ ማድረግ ትችያለሽ። ከዛ በኋላ መታጠብ ትችያለሽ። ይሄንን በበቂ ሁኔታ ልመልስ አልመልስ እርግጠኛ አይደለሁኝም። ነገር ግን ፀጉርሽን መታጠብ ጀናባ ለማውረድ ሲባል መታጠቡ ጉዳት የለውም፣ ያው ውሃ ማድረግ ስለምትችይ፣ ነገር ግን በቲሸርት ማድረግ ፀጉርሽና ቶሎ እንዲደርቅ ማድረግ ነው መፍትሄው። ፀጉር መታጠቡ በራሱ ምንም ጉዳት የለውም። እንደውም ፀጉር ቆሻሻ ሲከማችበት ሌላ ጉዳት ያመጣል። ስለዚህ በደንብ ንጹህ መሆን አለበት ፀጉርሽ፣ ግን መድረቅ አለበት ብዬ ነው የማምነው። በሳምንት ሁለቴ ብትታጠቢ ሻምፖ አድርገሽ፣ ቢበዛ አንድ በመሀል በመሀል ያሉ ቀኖች ግዴታ ካስፈለገ እንግዲህ ውሃ ማድረግ ትችላለሽ ከላይ ማለት ነው። ጥያቄዎችን መልሻለሁ ብዬ ተስፋ አድርጋለሁ። ከሞላ ጎደል አስተያየትና ጥያቄ ካላችሁ አሁንም ከታች ጻፉልኝ። እንደዚሁ እንድነካካቸው የምትፈልጉ ጥያቄዎች ካሉ ከታች ጻፉልኝ። ሌሎችም መጠየቅ የምትፈልጉ ጥያቄ ካለ ከታች ጻፉልኝ። ምን አይነት ቪዲዮዎች እንድሰራላችሁ ትፈልጋላችሁ? ጻፉልኝ ከታች። ስለተከታተላችሁኝ አመሰግናለሁ። ይህን ቪዲዮ ከወዳችሁት like ማድረጋችሁን እንዳትረሱ። ለሌሎች እንዲደርስ share አድርጉ፣ share አድርጉ፣ እንዲደርስ አካፍሉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ስለተከታተላችሁኝ አመሰግናለሁ። Bye bye፣ ቻው።